ሰላም አኬ፣ እንዴት ነህ? ሰላም በለን እስቲ።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር።
አሜን። እግዚአብሔር ይመስገን፣ እናመሰግናለን። በመጽሐፍ ቅዱስ ላይ ሰው የሚጠመቀው ለመዳን ነው የሚል አለ እንዴ?
አዎ አለ።
እሺ፣ ማን ነው ያለው?
የእምነታችን ጀማሪና ፈጻሚ ሊቀ ካህናትና ሐዋርያ ጌታችን ኢየሱስ ክርስቶስ።
እሺ፣ አመሰግናለሁ። የቱ ጋር?
በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ እንደዚህ ይላል፣ ያመነ የተጠመቀም ይድናል። የሚድነው ምን ያደረገ ነው? ያመነ ከዛ ይድንና ከዛ ይጠመቃል? በፍጹም። እሺ፣ ያመነ የተጠመቀ ይድናል። የሚድነው ያመነ የተጠመቀ እንጂ ያመነ ይድናል፣ ከዳነ በኋላ ይጠመቃል ነው። ይሄ ውሸት ሰው ሰራሽ የነ ዝዊንግሊ ትምህርት ነው። Even የነ ሉተር ትምህርት እንኳን አይደለም። ለማንኛውም ግን ጌታችን ያለን ድህነቱ የሚመጣው አምኖ ሲጠመቅ ላይ ነው። ያላመነ ግን ይፈረድበታል አለ ጌታ ኢየሱስ። ያላመነ ይፈረድበታል። Of course ያላመነ ሰው ደግሞ ገና ከጅምሩ ወደ ጥምቀትም አይሄድም። ወንጌሉን ካላመነ አጥምቁኝም አይልም። ስለዛ ፍርድ ውስጥ ይሆናል ማለት ነው። ይሄ by the way ታሪካዊ ክርስትና በደንብ የሚያምንበት ነው። ጌታችን አስተማረ፣ ሐዋርያትን በደንብ ሰበኩት። Even ጳውሎስ ሲመጣ ራሱ አሁንስ ለምን ትዘገያለህ? ተነስ፣ ስሙን እየጠራህ ተጠመቅ፣ ከኃጢአትም ታጠብ ነው የተባለው። ስለዚህ ከኃጢአቱ በጥምቀት ታጥቦ ወደ አገልግሎት ገባ ጳውሎስ። ስለ ጥምቀትም በስፋት አስተምሯል። በኋላ በታሪክ ውስጥም ለ1500 ዘመን ሙሉ ጥምቀት ለድህነት እንደሆነ ይታመናል። Even በዓለም አቀፋዊ ጉባኤ ላይ ሳይቀር የ Niceno Constantinopolitan Creed ኡን ካያችሁት የቁስጥንጥንያው ጉባኤ ላይ ምን ይላል? የኒቅያውና የቁስጥንጥንያው ጉባኤ የእምነት መግለጫ፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። በዓለም አቀፍ ደረጃ ክርስቲያኖች ያምኑታል። ማርቲን ሉተር ፕሮቴስታንቲዝምን መሰረተ። ልክ ብድግ ብሎ ሲመጣ ማርቲን ሉተር ጥምቀት ለድህነት yes ያስፈልጋል ብሎ አጠነከረ። ትክክል ነው ብሎ ቀጠለ። ግን ዝዊንግሊ ተነሳ። በሚያሳዝን ሁኔታ ጃን ማነው ኡልሪክ ዝዊንግሊ ተነስቶ ጥምቀት ለድህነት አያስፈልግም አለ። የዝዊንግሊን ትምህርት ተሸክሞ እየኖሩ ነው አሁን ፕሮቴስታንቶች፣ ሰው ሰራሽ ትምህርት።
እሺ አኪ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ሌላው የመጨረሻው ምንድን ነው? ጥምቀት ያድናል የሚል ቃል በቃል የተጻፈ ሳለ?
ለምሳሌ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ይህም ደግሞ ጥምቀት ምሳሌ ሆኖ አሁን ያድነናል ወይም ያድናችኋል ይላል። Baptism saves us ብሎ ነው የሚናገረው ወይም saves you። ጥምቀት ያድናል ቃል በቃል። እንዴት ነው የሚያድነን የሚለውንም ሲያብራራ ይህም የስጋን እድፍ ማስወገድ አይደለም አለ። እንደው ውሃ ታይቶ የስጋን እድፍ ማስወገድ ነው ብለን ራሱ እንዳናስብ የስጋን እድፍ ማስወገድ አይደለም። ታዲያ ምንድን ነው? ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይላል። ሰውየው ራሱ የሚጠመቀው ይለምናል አላለም። ጥምቀትን ራሱን ነው ለእግዚአብሔር የበጎ ሕሊና ልመና ነው የሚለው። ሰው የበጎ ሕሊና ልመና ከሆነ በጎ ሕሊና የምን ተቃራኒ ነው? የክፉ ሕሊና። ሰው ከክፉ ሕሊናው ነጽቶ በጎ ሕሊናን የሚያገኘው ገንዘብ የሚያደርገው በጥምቀት ውስጥ ነው። ይህ መታደስ ይባላል። ግን ደግሞ መታደስ ያለ ኢየሱስ ይሆናል? አይሆንም። ያለ ሞቱ ያለ ትንሣኤ አይሆንም። እና እዛው ጋር ቀጠል አድርጎ ይህም በክርስቶስ ኢየሱስ ትንሣኤ ነው ይላል። So ጥምቀት ከጌታ ትንሣኤ የሚለይ አይደለም። ከጌታችን ሞትና ትንሣኤ የተለየ፣ ከእርሱ የማዳን ስራ በፍጹም የተለየ አይደለም። ይቆየን።
እሺ አኬ፣ ቃለ ሕይወት ያሰማልን። ሌላ ጊዜ ደግሞ በሌላ ቪዲዮ እንገናኛለን። ለዛሬው አመሰግናለሁ።